አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህችን አንዲት ወር ረመዳን ለመጠቀም የሚጠቅም ምክር። በዚህ በረመዳን ውስጥ ብዙ መልካም ስራዎችን እንሰራለን። ከነዛ ውስጥ ግን ወሳኝ ወሳኝ የተባሉ አንኳር አንኳር የሆኑ ስራዎችን ለማስታወስ ይህን ፕሮግራም መረጥኩላችሁ። ما هي فضائل الأعمال في شهر رمضان፣ በረመዳን ወራት ውስጥ በዚህ ባለንበት ወር ውስጥ መልካም መልካም ፈዳኢል ከሌሎች ትሩፋቱ ከፍ ሊያደርግ የሚችል ያንን የምንተዋወስበት ይሆናል። እነማን ናቸው? በቅድሚያ ግን በዚህ ወር አላህ ስብሓነሁ ወተዓላ ስላደረሰን ላቡደ አን ነፍረሕ፣ ልንደሰት ይገባል። መደሰት ይኖርብናል። ብኒዕመቲላሂ ዓለይና፣ በእኛ ላይ አላህ ስብሓነሁ ወተዓላ በሰጠን ኒዕማ ልንደሰት ይገባል። ምክንያቱም ብዙ ሰዎች ተመኝተውት ይህን ረመዳን አላደረሳቸውም። ነገር ግን እኛ ተመኘንም አልተመኘንም አላህ አድርሶናል። ልንደሰት ግን ግድ ይለናል። ቁል ቢፈድሊላህ በላቸው በአላህ ትሩፋት፣ ወቢረሕመቲህ በአላህ እዝነት፣ ፈቢዛሊከ ፈልየፍረሑ በዚህ ላይ እኮ ይደሰቱ፣ ሁወ ኸይሩን ይህ እኮ በላጭ ነው፣ ሚማ የጅመዑን እነሱ ከሰበሰቡት ነገር በላጭ ነው ይላል አላህ ስብሓነሁ ወተዓላ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይሉናል፣ መን ሳመ ረመዳነ ኢማነን ወሕቲሳበን፣ ረመዳንን አሁን ያለንበትን ወር የጾመ ሰው ኢማነን አምኖበት አላህ ስብሓነሁ ወተዓላ በሱ ላይ ግዴታ እንዳደረገበትና አላህ ስብሓነሁ ወተዓላ ሚንዳ እንደሚመነዳው አምኖበት የጾመ ሰው ወሕቲሳበን አጅሩን ከአላህ ተሳስቦ እንደሚያገኘው አምኖበት የጾመ ሰው ጉፊረ ለህ ለሱ ይማርለታል። ማ ተቀደመ ሚን ዘንቢሂ ወማ ተአኸር ከወንጀሉ ያሳለፈውንም ሆነ ወደፊት የሚመጣውን አላህ ይምርለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ታዲያ አላህ ሊምርልን የሚችለው ኢማነን ወሕቲሳበን አምነንና እሕቲሳብ አጅሩን ከአላህ ዘንድ አገኘዋለሁ ብሎ ከሆነ ነው ያ ሰው። ታዲያ አጅሩን ከአላህ ዘንድ አገኘዋለሁ ያለ ሰው አጅሩን ከመፈለጉ በፊት አጅር የሚያስገኙ ስራዎችን እየመረጠ ሊሰራ ይገባል። በረመዳን ውስጥ በጣም ብዙ መልካም ስራዎች ይሰራሉ። በጣም ስራዎች መልካም ስራ የሚባሉት በጣም ብዙ ናቸው። ነገር ግን ከነዛ ውስጥ አንኳር አንኳር የሆኑትን ልናውቃቸውና ሊያልፉን የማይገቡ በዚህ ፕሮግራም ላይ እንማራለን በአላህ ፍቃድ። ከነዛ ውስጥ ዛሬ አንዱን ብቻ አስታውሳችኋለሁ። ወቀድ ሐረሰ ነቢዩ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም እኮ ይሰስቱ ነበር፣ ይሽቀዳደሙ ነበር። ዐላ አዳኢ ልዒባደቲ ፊሂ፣ በዚህ በረመዳን ውስጥ ዒባዳን ለማድረስ ዒባዳን ለመስራት ደፋ ቀና ይሉ ነበር። ሐታ አነ እብኑል ቀይም ቃል፣ እብኑል ቀይምም ይሉ ነበር ፊ ሲፈቲ ዒባደቲሂ ዐለይሂ ሰላቱ ወሰላም፣ በረሱል ሰለላሁ ዐለይሂ ወሰለም ዒባዳ ሲፋ ባህሪ ላይ እብኑል ቀይም ሐሳብ ይሰጡ ነበር። ፊ ረመዳን፣ በረመዳን ውስጥ ረሱል እንዴት እንደነበሩ፣ ኢነሁ ካን ረሱል እኮ ነበሩ፣ የኹስ ዒባደተ አላህ የአላህን ዒባዳ ይለዩት ነበር። ፊ ረመዳን በረመዳን ላይ ቢማ ላ ዩሻቢሁሃ ፊ ሸህሪ አሰነቲ አልኡኽራ፣ ከዚህ ከረመዳን ውጭ ባሉት በዓመት ውስጥ ከሚገኙ ወራቶች ውስጥ ከሚለዩት የበለጠ የበለጠ አድርገው ልዩ አድርገው በረመዳን ውስጥ ይሰሩ ነበር ረሱል ሰለላሁ ዐለይሂ ወሰለም እያሉ ኢብኑል ቀይም ያስታውሱናል። ፈየተዓበዱ እንዲሁም ዒባዳ ያደርጉ ነበር። ፊ ለይሊ ወነሃሪ በቀንም በሌሊትም ዒባዳ ያደርጉ ነበር። ረመዳን ላይ ጊዜ ቀን ገደብ አያደርጉም ነበር። ሁሌም ዒባዳ ይሰሩ ነበር ረሱል ሰለላሁ ዐለይሂ ወሰለም። ወቀድ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም ፊ ፈድሊ ድኹሊ ረመዳን፣ ረመዳን በመግባቱ ትሩፋት በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናግረውም ነበር። ፈቃል እንዲህ አሉ፣ ኢዛ ካነት የሆነች ጊዜ አወሉ ለይለት ሚን ረመዳን፣ የረመዳን የመጀመሪያዋ ሌሊት ትናንትና የሆነች ጊዜ ሱፊደት ሸያጢን ሸይጣኖች ይታሰራሉ። ወመረደቱል ጅን የጅን ዋና ዋናዎች ኃይለኛ የተባሉት ይታሰራሉ። ወጉሊቀት ትዘጋጋለች፣ አብዋቡ ናር የእሳት በራፎች ይዘጋጋሉ። ፈለም ዩፍተሕ ሚንሃ ከሷ የሚከፈት የለም፣ ባቡን አንድም በር አይከፈትም። ወፉቲሐት ትከፋፈታለች፣ አብዋቡል ጀና የጀነት በሮችም ይከፋፈታሉ። ፈለም ዩግለቅ አይዘጋም፣ ሚንሃ ከዚች ከጀነት በር ባቡን አንድም በር አይዘጋም። ወናዳ ሙናዲን ተጣሪም ይጣራል፣ ያ ባጊየል ኸይር አቅቢል፣ አንተ መልካም ስራ ፈላጊ ና እያለ ይጣራል። ወያ ባጊየ ሸር አቅስር፣ አንተ መጥፎ ስራ የምትሰራ ሆይ አሳጥር፣ ይበቃሃል፣ ከዚህ በኋላ መጥፎ ስራ አትስራ እያለ ይጣራል ተጣሪ። ወሊላህ ለአላህ እኮ ሱብሓነላህ፣ ልብ በሉ፣ ወሊላህ ለአላህ ስብሓነ ወተዓላ ዑተቃኡ ሚነ ናር ከእሳት የሚወጡ አሉ። ወዛሊከ ፊ ኩሊ ለይላ፣ ይህ ደግሞ በየሌሊቱ ሁሉ በዚህ በ30 ቀናቶች ውስጥ ለአላህ ዑተቃ ከእሳት ነፃ የሚወጡ ወደ ጀነት የሚገቡ አላህ ወደ ጀነት የሚያስገባቸው ባሪያዎች አሉ። ሱብሓነላህ፣ ከነዚህ ውስጥ አላህ እውን ያደርገን ይሆን? እኛ ልንጨነቅ የሚገባው እዚህ ላይ ነው። አላህ ምናልባት ይህንን ወር ረመዳን ተቀብሎን ከሆነ ዑተቃ ሚነናር ከእሳት የሚያወጣቸው ጋር ይመድበናል አላህ ስብሓነሁ ወተዓላ። በየዓመቱ 30 30 ቀናቶች ውስጥ አላህ ትልቅ የሆነ ስራ ይሰራል። ያም ስራ ምንድን ነው? ከባሪያዎቹ ውስጥ ከእሳት ወደ ጀነት የሚከታቸው ባሪያዎቹ አሉ። ከነዛ ውስጥ አላህ እንዲያደርገን ለምኑ። ዒባደላህ፣ አፍደሉል አዕማል ከስራዎች ሁሉ በላጮች ረመዳን ውስጥ ስንኖር ረመዳንን ልንጠቀምበት ስንፈልግ አፍደሉል አዕማሊ ኢለላህ ወደ አላህ ተመራጭ የሆነ ስራ የትኛው ነው ብለን ስንቸገር አሁን ይሄንን ዳዕዋ እንሰማዋለን። አፍደሉል አዕማሊ ኢለላህ ወደ አላህ ተመራጭ ከሆኑ ስራዎች ውስጥ አንዱ ፊ ሸህሪ ረመዳን በረመዳን ወር ውስጥ አዱዓኡ ወዚክሩላሂ ዐዘ ወጀል፣ አዱዓ አላህን መለመንና ወዚክሩላሂ ዐዘ ወጀል አላህ ስብሓነሁ ወተዓላን ዚክር ማድረግ። ዚክር ማለት ምንድን ነው? ማስታወስ፣ አላህን ማስታወስ። ፊ ኩል የውሚን ወለይለትን ፊ ሃዚህ ሸህር በዚህ ወር ውስጥ በቀኑም በሌሊቱም ውስጥ አላህን ማስታወስ ይኖርብናል። ዩዓዱ ዚክር አላህ የአላህ ስብሓነሁ ወተዓላ እኮ ዚክር ይታሰባል። ሚን አዕዘሚ ልዒባዳት አለቲ ከትላልቅ ከተባሉ ዒባዳዎች ውስጥ ከነዛ የተቀረቡ ቢሃ ልዓብዱ ኢለላሂ ተዓላ ወደ አላሁ ተዓላ ባሪያዎች የሚቃረቡበት ትልቁ መንገድ ነው ተብሎ ይገመታል፣ ይታሰባል። ይሄ ዚክር ወኻሰተን በተለይም ደግሞ ፊ ረመዳን በረመዳን ውስጥ ይሄ ዚክር የሚባለው ወደ አላህ ሊያቃርብ የሚችል ብቸኛ የሆነ መንገድ ሊሆን ይችላል ተብሎ ይታሰባል። ፈልዒባደቱ ወልአዕማሉ ይሄ ዒባዳ አምልኮና መልካም ስራዎቻችን አሳሊሐት መልካም ስራዎቻችን ጀሚዑሃ በጠቅላላ ሹሪዓ ተደንግገዋል። በዚህ ላይ ነው የተቀመጡት። እያንዳንዱ መልካም ስራችን ውስጥ አላህን ማስታወስ ዚክር ይኖርበታል። ሊአጅሊ ኢቃመቲ ዚክሪላሂ ተዓላ አላህ ስብሓነሁ ወተዓላ ለማስታወስ ዋናው ሀደፉ ዓላማው ይህ ነው። በቃ ሁሉም መልካም ስራዎች ወዴት ነው የሚወስዱት? አላህን ወደ ማስታወስ ነው። ዚክር ደግሞ ከምንም በላይ ቁንጮ ነው ማለት ነው። አላህን ለማስታወስ ቅርብ የሆነ ቁንጮ ነው። አላሁ ዐዘ ወጀል ምን ይለናል? ፈዕቡዱኒ እኔን አምልኩኝ፣ ወአቂሙ ሰላተ ሰላትንም አቁሙ፣ ወአቂሙ ሰላተ ሊዚክሪ እኔን ለማስታወስ ሰላትንም ስገዱ። ሱብሓነላህ፣ ሰላትን ስንሰግድ ራሱ አላህን ለማስታወስ ነው። ስጁድ ስታደርግ አላህን ታስታውስበታለህ። ወቀድ ዘሀበ ልዑለማኡ ዑለማዎችም ሂደውበታል ኢላ አነ ዚክር አላህ አላህ ስብሓነሁ ወተዓላን እኮ ዚክር ማድረግ ማስታወስ ሁወ አፍደሉ ማ የሽገሉ ብሂ ልኢንሳኑ ነፍሰሁ ሰው ልጅ እኮ ራሱን ሽጉል ሊያደርግበት ወይም ደግሞ busy ሊያደርግበት የሚገባው ይሄ ዚክር ነው። ዒባዳ ሲያደርግ አንድ ሰው ዚክር እዛ ውስጥ ሊካተት ይገባል፣ ወይም ከዚክር ሊጀምር ይገባል። ምናልባት ከእንቅልፋችን ስንነሳ በዚክር ነው። እንዲሁም ከዛ ውጪ በጣም ብዙ ስራዎችን ስንሰራ በዚክር ይሆናል። እያንዳንዱ ነገር በዚክር የሆነበት ምክንያት ዋናው ዓላማው አላህን ማስታወስ ስላለበት ነው ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዛኪሪነ አላህ ከሲራን አላህን በብዛት የሚያስታውሱ፣ ወዛኪራት እንዲሁም የሴቶች አላህን በብዙ የሚያስታውሱ፣ አዓደ ላሁ ለሁም አላህ ለነሱ ደግሶላቸዋል፣ መግፊረተን ምህረትን፣ ወአጅረን ዐዚማ ታላቅ የሆነን ሚንዳ እነሱን ደግሶላቸዋል ይላል አላህ ስብሓነሁ ወተዓላ። አስቡት፣ ምህረትና ትልቅ የሆነ አጅርን ለማግኘት ዋናው የሆነው ስራ ዚክር ነው። ወዛኪሪን አላህ ከሲራን ወዛኪራት ይላል አላህ ስብሓነሁ ወተዓላ። ወሐዲሱ ነቢዩ ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ሐዲስ ደግሞ ኢዝ ቃል እንዲህ ብለው አስታውሰውናል። አላ ኡነቢኡኩም ቢኸይሪል አዕማል መልካም ስራ ከሚባሉት በላጮች እኔቱ እንደሆኑ አላስታወሳችሁምን? ወአዝካሃ ዒንደ መሊኪኩም እናንተ ከያዛችሁት የበለጠ የሆነ ነገር ምን እንደሆነ አላስታውሳችሁም? وأرفعها في درجاتكم፣ በደረጃችሁ ደግሞ ከፍ ልታደርግ የምትችለው ምን እንደሆነች አላስታውሳችሁም? وخير لكم من أن تلقوا፣ ከምትገናኙት የበለጠ ለእናንተ ሊሆንላችሁ عدوكم፣ ጠላቶቻችሁን በጅሃድ ላይ እንኳን ከምትጋደሉት ማለታቸው ነው ረሱል ስለም። ሲቀጥሉም فتضربوا أعناقهم፣ የእነሱን ጫንቃ በስለት ወይም በሰይፍ ከመምታታችሁ የበለጠ፣ ويضربوا أعناقكم፣ የእናንተም ጫንቃ የእናንተም አንገት በሰይፍ ከመቀላቱ የበለጠ ስራ ምን እንደሆነ አልነግራችሁም ብለው ረሱል ስለም አሉ። قالوا بلى፣ ሰሓባዎች እስኪ ንገሩን ያ ረሱሉላህ ሲሏቸው قال ذكر الله። ሱብሓነላህ፣ አላህ ስብሓነሁ ወተዓላን ዚክር ማድረግ፣ ጅሃድ ላይ ወጥተህ ነፍስህን እስክታጣ ድረስ ከዛ በላይ አጅር ሊያሰጥህ የሚችል እቤትህ ላይ ቁጭ ብለህ የምትሰራው ስራ ذكر الله عز وجل፣ አላሁ ዐዘ ወጀልን ማስታወስ ነው ማለት ነው። ሱብሓነላህ። وأفضل الأذكار፣ ከአዝካሮች ደግሞ የበለጡ የሆኑ ዚክሮችም ይኖራሉ። في الأذكار الواردة عن النبي صلى الله عليه وسلم هي الأذكار الواردة፣ ያቺ የወረደችው ዚክር ናት። عن النبي صلى الله عليه وسلم፣ ከረሱል ሰለላሁ ዐለይሂ ወሰለም የወረደች ዚክር ናት። እኛ ፈጥረን ከምናደርገው ዚክር የበለጠ የሆነ የረሱል ሰለላሁ ዐለይሂ ወሰለም ንግግር ያለበት፣ የረሱል ሰለላሁ ዐለይሂ ወሰለም ወቅታዊ ቦታ ያለበት፣ በዚህ ወቅት ይሄን አድርጉ፣ በዚህ ወቅት ይሄን አድርጉ፣ ይሄን ከተገበራችሁ በኋላ፣ ይሄን ከመተግበራችሁ በፊት እያሉ ያስተማሩት ይሄ ትልቁ አፍደል ተብሎ የሚጠራው ነው። في الأواقيت በቦታ والأماكن المحددة የተወሰነ ከሆነ ቦታ ጊዜ ማለት ነው። أواقيت ማለት ጊዜ፣ የተወሰነ ጊዜና በተወሰነለት ቦታ ላይ የምናሳርፈው ዚክር ማለት ነው። كالذكر الواردة وقت الاستيقاظ፣ ለምሳሌ ከእንቅልፋችን በምንነቃ ሰዓት ምን እንደምንል ማወቅ ይኖርብናል። በዚህ በረመዳን ነው ደግሞ ልምምድ ልናደርግ የሚገባው። وعند دخول المسجد፣ ወደ መስጂድ ስንገባ ምን ማለት እንዳለብን ልናውቅ ይገባል። من الفوائد፣ ከጥቅሞቹ ውስጥ ደግሞ التي ذكرها العلماء፣ ዑለማዎች የጠቀሷት የሆነች للذكر፣ ለዚክር እኮ أنه سبب፣ ይሄ ዚክር እኮ ሰበብ ይሆናል፣ መንገድ ወይም ምክንያት ሊሆን ይችላል። لنيل رضا الله፣ የአላህ ስብሓነሁ ወተዓላን ሪዷ፣ የአላህን ውዴታ ለማግኘት እኮ ሰበብ ሊሆን ይችላል ብለው ዑለማዎችም አስቀምጠውበታል። ومحبته፣ አላህም ሊወደንም እኛን አላህ ሊወደን ስበብ ይሆናል ብለውም ተናግረዋል። والقرب منه፣ ወደ አላህ ለመቃረብም ስበብ ይሆናል ብለዋል። وهو سبب لطرد الشيطان፣ ሸይጣንንም ለማባረር ምክንያት ይሆናል። وإزالة الهم والغم፣ ጭንቀት ሐሳብ የተባሉትን ለማስወገድም ስበብ ይሆንልናል ይሄ ዚክር። ومحو السيئات፣ መጥፎ ወንጀላችንንም ለማበስ ምክንያት ይሆኑናል። ሱብሓነላህ፣ ጥቅማቸው በጣም ብዙ ነው። وقد بين النبي صلى الله عليه وسلم፣ ረሱል ሰለላሁ ዐለይሂ ወሰለምም ግልጽ አድርገዋል። أن للصائم፣ ለጾመኛ እኮ دعوة፣ ዱዓ ማድረጊያ ቦታ አለው። لا ترد፣ በፍጹም የማትመለስ የሆነች ዱዓ አለችው ይላሉ ረሱል ሰለም። وتكون هذه الدعاء عند فطره፣ በሚያፈጥር ሰዓት፣ በዛች ሰዓት የሚያደርጋት የሆነች ዱዓ ተመላሽነት የላትም። አላህ ዘንድ መልስ እንጂ ተመላሽ ልትሆን አትችልም ይቺ ዱዓ። إذ قال፣ እንዲህ በማለትም ረሱል ሰለላሁ ዐለይሂ ወሰለም ተናግረውታል። إن للصائم፣ ለጾመኛ እኮ عند فطره፣ በሚያፈጥር ሰዓት دعوة ما ترد፣ እማትመለስ የሆነች ዱዓ አለች ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ጾመኛ ሰው፣ የጾመ ሰው በሚያፈጥር ሰዓት ለአላህ የሚያቀብለው ዱዓ ተመላሽነት አይኖረውም ማለት ነው። ومما ورد፣ እንዲሁም ከተነገረው عن النبي صلى الله عليه وسلم፣ ከረሱል ሰለላሁ ዐለይሂ ወሰለም ከተነገረው من الأدعية፣ ከዱዓዎች عند الإفطار፣ በምናፈጥር ሰዓት أنه كان يقول፣ ረሱል ይሉ ነበር የተባለው ንግግርንም በመያዝ ሁሌም ዱዓ ልናደርገው ይገባል። በእነዚህ በ30 ቀናቶች ውስጥ እንዲህም ይሉ ነበር ረሱል ሰለም፦ ذهب الظمأ وابتلت العروق وثبت الأجر إن شاء الله። ትርጉሙ እንዲህ ነው። ذهب الظمأ፣ ጥማታችን ተወገደ። وابتلت العروق፣ አፋችን በምራቅ ራሰ። وثبت الأجر፣ አጅሩም ጸደቀ፣ አላህ ዘንድ ተይዞልናል።
ኢንሻ አላህ በአላህ ፈቃድ የሚለውን ዱዓ ልናዘወትር በዚህ ረመዳን ያስፈልጋል። ከዚህ ውጭ ያሉትን አዝካሮችን በጠቅላላ ልንላቸው ይገባል። ስንቆም፣ ስንተኛ፣ እንዲሁም ስራ ስንሰራ፣ የሆነ ሽንት ቤትም ስንገባ፣ ስንወጣ፣ ውዶ ስናደርግም፣ ከውዶ በኋላ በእያንዳንዱ ቦታ ላይ አዝካሮች፣ ከዚህም በበለጠ ከሶላት በፊት ከሶላት በኋላም አዝካሮችን ልናደርግ ይገባል። ዚክር ከማንኛውም ስራ የበለጠ ወደ አላህ የምንቃረብበት ድልድያችን ነው። ስለዚህ ዚክር ከአፋችን ሊወጣ ይገባል። ከአፋችን ሊጠፋ አይገባም። የሚገርማችሁ ሱብሓነላህ፣ አላህ ስብሓነሁ ወተዓላ መቼም እመኑ ካለ በኋላ ያመኑበት አሉ። በዛ ውስጥም ደግሞ አምነናል የሚሉ ምናፍቃኖችም አሉ። ምናፍቃኖች ካመኑት የሚለየው በምንድን ነው? አላህ እንደሚናገረው እነሱ ወላ የዝኩሩነ ላሃ ኢላ ቀሊላ፣ አላህን በትንሽ ቢሆን እንጂ አያወሱትም አላህን። ስለዚህ ከምእመናኖች ጋር ለመግባት፣ ከነዛ ከሙናፊቆች ለመውጣት ዚክር ወሳኝ የሆነ መንገድ ነውና ዚክርን እንዳንረሳ ይሄ ዋናው መልእክቴ ነው። በቀጣይ ደግሞ ሌላኛውን አንኳር የሆነውን የዒባዳ አይነት ወይም ደግሞ በረመዳን ውስጥ ልንሰራው የሚገባ ዒባዳ የምንመለከት ይሆናል። አላህ ስብሓነሁ ወተዓላ ጹመው እንዲሁም ዱዓ አድርገው ቁመው ሌሊቱን ቀኑን ተጠቃሚ ከሚሆኑ አላህ ያደርገን እያልኩኝ የዛሬውን ፕሮግራሜን በዚህ ጨርሳለሁ። ወኢላ ሊቃኢን አኸር፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።